ትዕግስተኛዋ ኤሊ። ከዕለታት አንድ ቀን የዱር ውሻና ንስር በምግብ ምክንያት ይጣሉ ነበር። እርስ በእርሳቸው እየተጣሉ ሊበሉ አልቻሉም። ውሻውም ከአጠገቡ ኤሊ ፀሐይ እየሞቀ ባየ ጊዜ አንድ ሀሳብ መጣለት። ጠንካራውን የኤሊ ቅርፊት መስበር የቻለ ምግቡ ለሱ እንዲሆን በማለት ተናገረ።
እሺ፣ መወዳደር እንችላለን፣ ግን ከኔ ነው የሚጀመረው።
ንስሩም አፎቹን በመክፈት የኤሊውን ጭንቅላት ለመውጋት አመራ። ኤሊው ግን በቶሎ ጭንቅላቱን ወደ ቅርፊቱ አስገባ። የንስሩም አፍ ጠንካራውን የኤሊ ቅርፊት ስለመታ መንጠቆዎቹ ተሰበሩ። ንስሩም በንዴት ተቆጣ።
ኦ አንተ ንስር፣ በኋላ ነግሬሃለሁ። ከእንደገና አፍንጫ ሲሰበር እኔ ምንም አያገባኝም።
ንስሩም የውሻውን ቃሎች ችላ በማለት ድንጋይ በጥፍሮቹ ተሸክሞ ወደ ሰማይ በመውጣት ወደ ኤሊው ጀርባ ወረወረበት። ነገር ግን የኤሊው ቅርፊት የንስሩን ውርወራና ዘለፋ ደንታ አልሰጠውም።
አንተ ቦቅቧቃ ኤሊ፣ አንገትህን ወደ ውስጥ ማስገባት ብቻ ነው የምታውቀው? እስቲ ልብ ካለህ ና ውጣና አናግረኝ።
የኤሊውም ጭንቅላት ውስጥ እንደተደበቀ ነበር። ምንም ያህል ንስሩ ቢነቅፈው እሱ ግን አልወጣም። ውሻውም የንስሩን ያለምንም ውጤት መንገላታት ባየ ጊዜ ሳቀ።
ሳስበው የዚህን ኤሊ ቅርፊት መስበር የምችለው እኔ ብቻ ነኝ። አንተ ብቻ ዝም ብለህ ተመልከት። በላ እስቲ እንዴት እንደምሰብረው እናያለና። ላሳይክ አይደለ እንዴ? አንተ ዝም ብለህ ተመልከት።
ውሻውም ኤሊውን አንስቶ አፉን በሰፊው ከፍቶ ነክሶ አወዛወዘው። ነገር ግን በአጋጣሚ ጥርሶቹ ተሰባበሩ።
ዛሬማ ይህን ኤሊ ልክ ልኩን አሳይተን ቅርፊቱን መስበር አለብን። አንተ ውሻ ና ተነስ፣ አሁን አንድ ላይ ነው የምናጠቃው።
ሆኖም የኤሊውን ዛጎል ምንም ያህል ቢወረውሩት ቅርፊቱ ከኤሊው ሰውነት ላይ ፍንክች አላለም። በስተመጨረሻም በድካም ወደ መሬት ወደቁ። በዚህም ሰዓት ኤሊው አንገቱን አንጠራርቶ በፈገግታ ተመለከታቸው። እናንተ ሁለታችሁ ምግቡን ተካፍላችሁ መብላት ስትችሉ መፎካከርን መረጣችሁ። በዚህም ላይ እኔን የማያገባኝን ጨመራችሁ። በሰላም ፀሐይ ስሞቅ የነበረውን ረበሻችሁኝ። እኔ ግን በትዕግስት አለፍኳችሁ። እናንተ ግን ድካሙ አሸነፋችሁ። አሁን ምግቡ የኔ ነው።